እስኪ ጠቅላይ ሚኒስትራችንን አብይን በተመለከተ እችን ትዝታ ልጋብዛቸውና አንድ ቀን
በአውሮፓ ላሉ ኢትዮጵያውያን በአንድ የመሰባሰቢያ ጊዜ 48 ሰዓታት ብቻ ቀርተዋል። በአህጉር አውሮፓ ካሉ ኢትዮጵያውያን ጋር የሚመክሩት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ፓሪስ ናቸው። ፓሪስ እንግዳዋን በድምቀት ስትቀበል፣ የጀርመኗ ፍራንክፈርት መሪን ከህዝብ ጋር ልታገናኝ መሰናዶዋን ጨርሳለች። የጠቅላይ ሚኒስትሩ የአውሮፓ ጉዞ አስተባባሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ከስፍራው እንደነገሩን ከ20 እስከ 25 ሺህ የሚደርሱ ኢትዮጵያውያን ከረቡዕ ማለዳ ጀምሮ በፍራንክፈርቱ ኮሜርዝ ባንክ አሬና ስታዲየም ይታደማሉ። ከቱርክ ጫፍ እስከ ሞስኮ ዳርቻ በፓሪስም ያሉ ኢትዮጵያውያን ወደ ፍራንክፈርት ለመሄድ ተሰናድተዋል።
ፍራንክፈርት October 31 ሮብ እስኪደርስ ቸኩያለሁኝ።
እሳቸው እዚህ ድረስ መጥተዋልና እኛ ደግሞ ያው የተባለው ቦታ ሄደን የዝግጅቱ ተሳታፊ እንሆናለን።
ለመሄድ ቀደም ብዬ ትኬት ገዝቻለሁኝ። ማክሰኞ በጠዋት ሄጄ ሳሟሙቅ ውልና ሮብ እዛው ነኝ። ሐሙስ ማታ እመለሳለሁ።
ለሁሉም የአውሮፓ ሀገራት መሀል በመሆኗ የተመረጠችው ፍራንክፈርት ኢትዮጵያውያን ስለ ኢትዮጵያቸው ይመክሩባታል፣ ይወያያሉ። ሁለመናችን ለመስጠት ዝግጁ ነን ያሉ ኢትዮጵያውያንም ለዚህ ምክክር ዝግጁ ናቸው።
የሚሄደው ያው ድጋፌን ለማሳየት ነው። ጥያቄ አልጠይቅም፣ ጥያቄ የለኝም። የሚሄደው መልስ ለመስጠት ነው። እሳቸው ለጠየቁት ጥያቄ ድጋፋችንን ለመግለጽ አለን ለማለት ድጋፍ ለመስጠት ነው የምንሄደው።
አሁን በቃ ይሄ ደስታ እንዲቀማ አልፈልግም። በጣም ኃይለኛ ደስታው ስላለው የጀርመኑንም ጉዞ ራሱ በጣም በጉጉት ነው የምጠብቀው። ከዶክተር አብይ በጣም ብዙ የምጠብቃቸው አንዳንድ speech ኦቹ ላይ አንዳንድ ነገሮች አሉ።
ጠቅላይ ሚኒስትራችን ዶክተር አብይን ለመቀበል ልዩ የሆነ ዝግጅት እያደረግን ነው። እንዲሁም በ group ለመጓዝ እየተዘጋጀን ያለ ነው። ግንቡን እናፍርስ ድልድዩን እንስራ በሚለው መርሃ ግብር እሱን ተከትለን መሪያችንን ለመቀበል እየተዘጋጀን ነው።
ጠቅላይ ሚኒስትራችን ክቡር ዶክተር አብይ እያደረጉት ያሉ ከዚህ በፊትም በአሜሪካ ማንኛውንም ኢትዮጵያዊ ተቃዋሚውም ደጋፊውም የሚባለው በኢትዮጵያዊነቱ አሰባስበው ያደረጉት ስብሰባ ውጤታማ መሆኑን አይተናል።
አሁንም ሆነ ድሮ ፖለቲከኛ አይደለሁም፣ ግን ለሀገሬ ቀሚሴና ወልቄ ብሰጣት እወዳለሁ። ከቤተሰብ በላይ አስበልጣታለሁ። ምክንያቱም አንድ ሰው ሀገር ከሌለው ሰው አይደለም እና ሀገራችን እመኝላታለሁ ብዙ ነው። እኔ እንደምመኘው ከሆነ እንግዲህ አሁንም ይመስለኛል እንግዲህ እየተንቀሳቀሳችሁ ነው ወጣቶች፣ እግዚአብሔር ይስጥልን። ይህን ጭልጭልታ ተስፋ ማየት ትልቅ ነገር ነው። እንመኛለን። እግዚአብሔር ይጨመርበት።
አምባሳደር ብርቱካን እንደነገሩን የፍራንክፈርቱ ኮንፈረንስ ሁሉም ኢትዮጵያውያን ያለ ፖለቲካ አመለካከት ልዩነት፣ ያለ ዘርና ሃይማኖት መከፋፈል የተጠሩበት፣ በአንድነትም ስለ ሀገር ሀሳብ የሚለዋወጡበት ነው። ከሁሉም የአውሮፓ ከተሞች የተወከሉ 25 ኢትዮጵያውያን የየመጡበትን የዲያስፖራ ማህበረሰብ ጥያቄ ለጠቅላይ ሚኒስትሩ ያቀርባሉ። ጠቅላይ ሚኒስትሩም ምላሽ ይሰጣሉ። ጠቅላይ ሚኒስትሩ በፍራንክፈርት ኮሜርዝ አሬና ለሚሰባሰቡ ኢትዮጵያውያን አሁን በኢትዮጵያ እየታየ ስላለው ለውጥ፣ ኢትዮጵያ ከዜጎቿ ምን እንደምትፈልግና እንዴት ሊረዷት እንደምትችል በአጠቃላይ ከኮንፈረንሱ ታዳሚዎች ለሚነሳ ጥያቄ ምላሽ ይሰጣሉ፣ ማብራሪያ ገለጻም ያደርጋሉ። በዋሽንግተን፣ በሎስ አንጀለስና በሚኒሶታ እንደሆነው የጀርመኗ ፍራንክፈርት ረቡዕ በኢትዮጵያውያን ህብረት በእነሱ ህብረ ዜማና የብዝሃነት ቀለም ትደምቃለች።
አሌ ወደ ፍራንክፈርት እንዳትቀሩ።